የአሰብ አዲስ አሰላለፍ እየመጣ ነው። ኤርትራ ቅርቃር ውስጥ ገባች። ኤርትራ ጦር መሳሪያ እንጂ ሰራዊት የላትም የሚሉ ትንታኔዎች ብቅ እያሉ ነው። የቀድሞ የአየር ኃይል ዋና አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት በጉዳይ ላይ ሰፊ ትንታኔ ሰጥተዋል። ሜጀር ጀነራሉ አስተያየታቸውን የሰጡት ላዛ ትግርኛ በተሰኘ ዩቲዩብ ቻናል ሲሆን ይህንኑ ንግግራቸውን ወደ አማርኛ መልሶ የዘገበው ደግሞ ሪፖርተር ነው። ከሪፖርተር ዘገባ በመነሳት ስለ አሰብ ጉዳይና ከጀርባው ሊመጡ የሚችሉ ሀገራትን እንዲሁም አዳዲስ አሰላለፎችን፣ የኤርትራን ቀጣይ ዕጣ ፈንታ፣ ጦርነቱ በኢትዮጵያና በኤርትራ መካከል ቢቀሰቀስ የቀጠና ሁኔታ ወዴት ሊያመራ እንደሚችል የአሜሪካ፣ የሩሲያ፣ የቻይና፣ የግብፅና የአረብ ኤሚሬትስ አቋምን አያይዘን እንቃኛለን። ለቅኝታችን መነሻ ያደረግነው ከላይ ሪፖርተር ከትግርኛ ወደ አማርኛ የመለሰው የሜጀር ጀነራል አበበ ተክለ ሃይማኖት አስተያየት ነው። ሜጀር ጀነራሉ አስተያየታቸውን የጀመሩት ጦርነቱ ቢቀሰቀስ በኢትዮጵያና በኤርትራ ብቻ ተወስኖ አይበቃምና ከዓላማው ጀምሮ መታወቅ ያለበት ጥብቅ ቀጠናዊ ጉዳይ መሆኑን በማሳሰብ በማስጠንቀቅም ጭምር ነው። የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ ላዛ ትግርኛ ከተሰኘ ዩቲዩብ ጋር በነበራቸው ቆይታ የኢትዮጵያና ኤርትራ ግንኙነት መጀመሪያውኑ ያልተቀደሰ ግንኙነት ነበር በማለት ከመነሻው ተችተውታል። በአገራቱ መካከል ግጭት ሊቀሰቀስ እንደሚችል የሚያመላክቱ ተጨባጭ ማሳያዎች መኖራቸውንም ዘርዘር አድርገው ለመናገር ሞክረዋል። በአገራቱ መካከል ጦርነት ቢቀሰቀስ ዕጣ ፋንታቸው ምን ይሆናል የሚለው ጉዳይ የሚታወቀው የጦርነቱ ዓላማ ሲታወቅ እንደሆነ ጠቅሰዋል። ጦርነቱ ሁለት ዓላማዎችን የያዘ ሊሆን እንደሚችል መላምታቸውን አስቀምጠዋል። አንደኛው መላምት አሰብን ከመያዝ ጋር ይያያዛል። ይህም በጉልበት ሳይሆን በሰላማዊ መንገድ እንዲሆን ይመክራሉ። በእርግጥ የኢትዮጵያ መንግስት የአሰብ ጉዳይም ሆነ አጠቃላይ የወደብ ተጠቃሚነት ለመሆን ይሄድበታል ያለው መንገድ ሰላማዊ ነው። ተንታኞች ግን ከኤርትራ ስጋት አንጻር ጉዳዩ በሰላማዊ መንገድ ይሄዳል ብለው አልገመቱም። ኤርትራ አሰብን ከዕጣ ፋንታዋ ጋር አያይዘዋለች። ሁለተኛው ምክንያት ከዚህ የኤርትራ ስጋት ይመነጫል። ኤርትራ ከኢትዮጵያ ተገንጥላ ሀገር ከሆነች በኋላ ፕሬዝዳንት ሆነው እስካሁን ድረስ እየመሩ የሚገኙት ኢሳያስ አፈወርቂ የስልጣን ስጋት ገጥሟቸዋል። ሁለተኛው የሜጀር ጀነራሉ መላምት ከዚህ ጋር ይያያዛል። ትንቅንቁ እየገፋ ከመጣ ሻዕቢያ ሲሉ የጠሩት የኤርትራን ኃይል ማስወገድ ሊሆን ይችላሉ ሲሉ ግምታቸውን አስቀምጠዋል። ኢትዮጵያ የወደብ ተጠቃሚ መሆን እንዳለባትና ተጠቃሚ ለመሆን የምትችልባቸው አስቻይ ሁኔታዎችን አስመልክተው የሰሩት ጥናታዊ ጽሑፍ ያስታወሱት ሜጀር ጀነራል አበበ ጥያቄው ግን በጉልበት መፈታት እንደሌለበት ተናግረዋል። በአሰብ በኩል የመጣው የኢትዮ ኤርትራ አለመግባባት ቀጠናዊ መልክ እንዳለውም ተናግረዋል። በሁለቱ ሀገራት መካከል የተጀመረው አለመግባባት አዲስ አሰላለፍ ሊፈጥር እንደሚችልም ገልጸዋል። ጨዋታው በኢትዮጵያና በኤርትራ መካከል የሚያበቃ አይደለም በማለት የቀጠናውን አሰላለፍ ይቀይራል ሲሉ አስተያየታቸውን ሰጥተዋል። የቀጠናው አሰላለፍን ለመቀየር ያለመ ጦርነት ቢሆን እንኳን ፍጥጫው ከባድ ሊሆን እንደሚችል መላምታቸውን አስቀምጠዋል። በቅድሚያ የጦርነቱን ዓላማ ማወቅ ያስፈልጋል። እንበልና የጦርነቱ ዓላማ አሰብን መያዝ ከሆነ ሁለቱ ሀገራት ያላቸው የቴክኖሎጂ አቅም ምን ያክል ነው የሚለው መታወቅ አለበት ባይ ናቸው። የመንግስት ለውጥ ከሆነ ደግሞ ሌላ ጉዳይ ነው የሚሆነው ይላሉ። ሻዕቢያ ቢወገድ የኤርትራ ዕጣ ፋንታ የሚያሳስባቸው ሀገራት ይመጣሉ። አሜሪካ፣ ቻይናና ሩሲያ ጉዳዩ እንዴት ሊያዩት እንደሚችሉ መገመት አያቅትም። በተመሳሳይ ግብፅም አለችበት። ካይሮ በኢትዮ ኤርትራ ጉዳይ ለማን ትወግናለች የሚለው ጉዳይ ማጤን ይጠይቃል። ሳውዲ አረቢያና አረብ ኤሚሬትስ ደስተኛ ላይሆኑ ይችላሉ። የአይነቱ ቀውስ ደግሞ ካይሮን ይጋብዛታል። ግብፅ ከኤርትራ ጎን በመቆም ኢትዮጵያን ለማዳከም እንደምትሰራ ሳይታለም የተፈታ ነው። ኤርትራ ግን ቅርቃር ውስጥ ገብታለች። አሰብ የኤርትራን ዕጣ ፋንታ ስጋት ላይ እንደጣለ ሁሉ የቀጠናውን ዕጣ ፋንታ ስጋት ላይ መጣሉ አይቀርም ባይ ናቸው። የቀጠናው አሰላለፍ ይቀየር ቢባል እንኳን አሰላለፉ በቀይ ባህር ብቻ መቀየር እንደማይቻል ነው የሚነገረው። አሰብ መያዝ የኢትዮጵያ ጉዳይ ብቻ እንዳልሆነ መገንዘብ አስፈላጊ ጉዳይ መሆኑን ሜጀር ጀነራሉ አያይዘው ተናግረዋል። ከጀርባው ብዙ ባለድርሻዎች ያሉት የብዙ ሀገራት ፍላጎት ሊኖር እንደሚችል መገመት አስፈላጊ መሆኑን ጠቆም አድርገዋል። ኤርትራ ልኳን ልታውቅ ይገባል። ጦር መሳሪያ እንጂ በቂ ወታደር ኃይል የላትም። ህዝቧ ራሱ ትንሽ ነው፣ በስደት አልቋል። ያላት ብቸኛ ኃይል ጦር መሳሪያ ነው። ኤርትራ ከኢትዮጵያ የዘረፈችው መሳሪያ ብዙ መሆኑን ነው ሜጀር ጀነራሉ የተናገሩት። ኤርትራ የጦር መሳሪያ በብዛት ቢኖራትም ብዙ ሰራዊት እንደሌላት ነው የሚያብራሩት። ያሉት ወታደሮቿም ቢሆኑ ብዙ ደስተኛ ያልሆኑና ስልቹ ስለሆኑ ውጤታማ ላትሆን ትችላለች። ለዚህ ምክንያታቸውን ሲያስቀምጡ የኤርትራ ወጣቶች በግድ ወደ ውትድርና ስለሚገቡ ብዙዎቹ ፈቃደኛ አይደሉም ባይ ናቸው። የሆነ ሆኖ ጦርነት መጀመር ቀላል ቢሆንም አወጣጡ ግን ቀላል እንደማይሆን መረዳት አስፈላጊ ነው። ኢትዮጵያና ኤርትራ ወደ ጦርነት ሳይገቡ አስቀድሞ ጦርነት መሸከም እንደማይችሉ መታወቅ አለበት። በሰሜኑ ጦርነት ብቻ የደረሰባቸው ውድመት የሚታወቅ ነው። ከዚያ ጦርነት ጠባሳ ሳይወጡ ሌላ ግጭት ቀስቃሽ እንቅስቃሴ ውስጥ መግባታቸው በእርግጥም የሚያሳስብም ነው። በተለይ ኤርትራ በተለያዩ ማዕቀቦች ስትጠቃ እንደመቆየቷ ከፍተኛ ኢኮኖሚያዊ ቀውስ ያለች ሀገር ናት። ከኢትዮጵያ የምትሻለው በውስጣዊ መረጋጋቷ ብቻ ነው። ኤርትራ ውስጣዊ ሰላም አላት፣ ግን ደግሞ ነጻነት የላትም። ኢትዮጵያ ደግሞ ውስጣዊ ሰላም የላትም። ፕሬዝዳንት ኢሳያስ ትንሽ ተስፋ አድርገው የሚንቀሳቀሱት በኢትዮጵያ ሰላም አለመኖሩን እንደ ጥሩ አጋጣሚ ለመውሰድ ከማቀዳቸው አንጻር ነው። ኤርትራ ለኢትዮጵያ ያላት እይታ እየተበላሸ የመጣው የስሌት ተሰርቶ መሆኑ ይታወቃል። ኤርትራ በአንድ ወቅት በቀጠና ኢኮኖሚ ሀያል ለመሆን ፈልጋ ነበር።
ስትራቴጂው የኢትዮጵያን የተፈጥሮ ሀብትና ሰፊ ገበያ ተጠቅሞ ኢኮኖሚዋን መገንባት ነበር። ሆኖም ኢትዮጵያ የኤርትራን ኢኮኖሚያዊ ፍላጎት በማስወገድ ወደ አስመራ ወቅታዊ ኢኮኖሚ ችግር ከፍተኛ ወታደራዊ ኃይልና አምባገነናዊ አገዛዝ ማስከተሉ ይታወቃል። የኢሳያስ መንግስት ኤርትራ እንድትለማ ዕድሎችን አልፈጠረም። ከስጋት አንጻር ኤርትራ ከጎረቤቶቿ ጋር ተጠቃሚ ማድረግ ድፍረት ሳይታይባቸው እዚህ ላይ ደርሰዋል። ምንም እንኳን ፈተናዎች ቢኖሩባትም ኤርትራ በኢትዮጵያ ኢኮኖሚያዊና ፖለቲካዊ የወደፊት ሁኔታ ላይ ተጽዕኖ መሻቷ ግን ላፍታም ወደ ኋላ ብላ አታውቅም። ነገር ግን ከአዲስ አበባ ተቃውሞ አሁንም ጠንከር ብሎ እንደቀጠለ ይገኛል። ውዝግብ ባለበት ሁኔታ በአንጻሩ ኢትዮጵያ የቀይ ባህርን ተደራሽነት አድሳለች። አሁን ያለው የኢትዮጵያ አስተዳደር የኤርትራ መገንጠል ተከትሎም ሀገሪቱ ከተፈጥሮ ሀብቷ መውጣት ኢፍትሐዊ በሆነ መንገድ ተነፍጎን ቆይቷልና አሁን መፍትሄ ማግኘት አለበት ባይ ነው። ኢትዮጵያ የወደብ መዳረሻ የማግኘት መብቷ ደጋግማ እያወጀች ትገኛለች። ከወቅቱ ጂኦፖለቲካዊ ውጥረት ባሻገር ሁለቱ ሀገራት ጥልቅ ታሪካዊና ባህላዊ ትስስር ያላቸው መሆናቸው አይዘነጋም። ይህም ሆኖ ግን በፖለቲካና በወታደራዊ መሪዎች ከፍተኛ ንግግር በማሰማት ሁለቱ ሀገራት ለጦርነት እየተዘጋጁ መሆናቸውን በስፋት ተዘግቧል። አለመግባባቱ ገፍቶ ግን ግጭት ከተቀሰቀሰ የኢትዮጵያ ዋና ዋና ዓላማዎች የሚከተሉት ሊሆኑ ይችላሉ። ቀዳሚው ዓላማ የአሰብን ወደብ መያዝ ነው። በእርግጥ ትንቅንቁ ቀላል ሊሆን አይችልም። ኢትዮጵያም ኤርትራም ደጋፊዎቻቸውን ይዘው ወደ ቀጠና ይወርዳሉ። ኢትዮጵያ የውጭ ገንዘብና ወታደራዊ ድጋፍ ልታገኝ ትችላለች። ልታገኝ የምትችለውም በቀይ ባህር አካባቢ ፍላጎት ካላቸው ሀገራት እንደሚሆን የሚገመትና የሚጠበቅ ነው። ኤርትራም ድጋፍ ልታገኝ ትችላለች። ኤርትራ ግን ከዚያ በፊት በኢትዮጵያ የቀጠለውን የውስጥ ግጭት እንደ ጥሩ ዕድል ለመጠቀም እየሞከረች ትገኛለች። የአስመራ የመከላከያ እርምጃ የኢትዮጵያን የውስጥ ግጭቶች መጠቀሚያ ማድረግ፣ በአማራ፣ በኦሮሚያና በትግራይ ክልሎች አማጺ ቡድኖችን መደገፍ ነው ቀዳሚ ዓላማ ሆኖ የሚጠቀሰው። በአባይ ውሃ ጉዳይ ከኢትዮጵያ ጋር ለረጅም ጊዜ ሻከረ ግንኙነት የነበራት ግብፅም በጉዳይ ላይ ትኩረት ሰጥታለች። የግብፅ የውጭ ጉዳይ ሚኒስትር ቀደም ሲል አስመራ ገብተው ነበር። ቀጥሎ ሁለተኛ ዙር ከፍተኛ ምክክር በካይሮ ተይዟል። ውጥረቱ እየጨመረ ቢመጣም ኢትዮጵያም ሆነች ኤርትራ በኢኮኖሚ ረገድ ደካማ ናቸው። ሁለቱ ሀገራት ተጋላጭነታቸውና ውስንነታቸውን ይገነዘባሉ። ይህ ሙሉ ግጭትን ለሁለቱ ሀገራት ከፍተኛ ስጋት ያለው ሁኔታ ያደርገዋል። ነገር ግን ኢትዮጵያ የወደብ መዳረሻ የማግኘት መብቷን አስረግጣ ቀጥላለች። አሰላለፏንም ግልጽ እያደረገች መጥታለች። የአስመራውን የሶስትዮሽ ስምምነት የሚያፈርስ እርምጃ ወስዳለች። ፕሬዝዳንት አብዱልፈታህ አልሲሲ፣ ፕሬዝዳንት ሐሰን ሼክ መሐመድና ፕሬዝዳንት ኢሳያስ አፈወርቂ አስመራ ላይ የተፈራረሙት የሶስትዮሽ ስምምነት ውሃ በልቶታል። የአንካራው ስምምነት የአስመራውን ስምምነት ውሃ ቸልሶበታል። የአዲስ አበባና የሞቃዲሾ መሪዎች ግንኙነትም አዲሱን ያለ አሰላለፍ አካሄድ ጠቋሚ ሆኖ ተከስቷል። መሪዎቹ የጠባቸውን መሰረታዊ ምክንያት ሙሉ በሙሉ ማስወገዳቸውን በይፋ ሳይናገሩም በአንድ ወር ዕድሜ ውስጥ ለመወዳደስና ለመተቃቀፍ ለመነፋፈቅ መድረሳቸው በርካቶችን አስገርሟል። ኢትዮጵያና ሶማሊላንድ የተፈራረሙት የመግባቢያ ስምምነት ተሰርዞ የአንካራው ስምምነት በጥብቅ ተይዟል። የአንካራው ስምምነት ከመጀመሪያውም ለግብፅና ለኤርትራ ራስ ምታት ነበር። አሁንም ይበልጥ ግራ አጋቢ ሆኖ ቀጥሏል። የኢትዮጵያና የሶማሊያን አዲስ ፍቅር ለማንጸባረቅም ተራው የአዲስ አበባ ነበር። በቅርቡ ደግሞ ሞቃዲሾ ሆኗል። የአሰላለፍ ኢትዮጵያን በሚራገሙ፣ በሚያወግዙና ለውጊያ በሚያቅራሩ ሰልፈኞች ተጨናንቆ የነበሩት የሞቃዲሾ አውራ ጎዳናዎች ታሪክ ያደረገ አስገራሚ ክስተት ሆኗል። ሁለቱ ተጎራባች ሀገራት ሰላም ለማውረድ ከተስማሙ ለሕዝቡ እፎይታ ተስፋ ሰጭ፣ ለአፍሪካ ቀንድ ሰላም ጠቃሚ የሚሆኑ ጉዳይ ጥያቄ ውስጥ አይገባም። በጉብኝቱ የተፈጠረው ተስፋም ይሄ ነው። የሁለቱ ሀገራት መሪዎች ባለፈው ታህሳስ ወር መጀመሪያ አካባቢ አንካራ ቱርክ ላይ የተፈራረሙት ስምምነት ብዙ የጦርነት ስጋቶችን ቀንሷል። ካይሮ ልትገባበት ትችላለች የተባለው ፍልሚያ ዛሬ መልኩን ቀይሯል። ፕሬዚዳንት ሐሰን ሼክ መሐመድም ከካይሮና ከአስመራው የአንድ ሰሞን ሸብረብ ተመልሰው ወደ አዲስ አበባ ዙረዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አሸማጋይነት በተስማሙት መሰረት በጠብ መፈላለጋቸውን አቁመዋል። አሁን ውጥረቱ ሌላ መልክ ይዟል። አሰብም የአዲሱ አሰላለፍ መፈጠሪያ ማዕከል ሆና መጥታለች። አይኖች ሁሉ ወደ አሰብ ዙረዋል። አዲሱ የአሰብ አሰላለፍ ገፍቶ እየመጣ ይገኛል። ኢትዮጵያና ኤርትራም የየራሳቸውን ደጋፊዎች ይዘው አሰብ ወይም ሞት እያሉ ይገኛል። አሰብም ግብፅን፣ አረብ ኤሚሬትስና ሳውዲን በኢትዮ ኤርትራ ጉዳይ ልታፋጥጥ ትችላለች እየተባለ ይገኛል። ኤርትራም በአሰብ ጉዳይ ቅርቃር ውስጥ መግባቷን አውቃም ክተት ካወጀች ቆየት ብላለች። አሜሪካ፣ ሩሲያና ቻይናም ቢሆኑ በኤርትራ ዕጣ ፈንታ ጉዳይ ጣልቃ መግባታቸው አይቀሬ ነው። በተለይም ቻይና የጀመረችውን ግንኙነት አጠናክራ መምጣቷ የሚጠበቅ ነው። የፕሬዝዳንት ኢሳያስ አፈወርቂን የትጥቅ ትግል አስልታ በኋላም ትጥቅ አግዛ ለመሪነት ካበቁ የኤርትራ ወዳጆች መካከል አንዷ ቻይና እንደሆነች ይታወቃል። እሷም ነገሩ ገፍቶ ከመጣ የሆነ ነገር ማድረጉ አይቀርም። የኢትዮጵያ ወዳጆችም ያንቀላፋሉ ተብሎ አይጠበቅም። የሆነ ድጋፍ ሊያደርጉ እንደሚችሉ ይጠበቃል። በቀይ ባህር ልዩ የፖለቲካዊ ፍላጎት ያላቸው ሀገራት ኢትዮጵያን አይዞሽ ማለታቸው የሚጠበቅ ነው። ሲጠቃለል አሰብን ተመርኩዞ እየመጣ ያለው አሰላለፍ ከዋነኞቹ ተፋላሚዎች ኢትዮጵያና ኤርትራ አልፎ ለመላው ምስራቅ አፍሪካ አስጊ መሆኑን በርካቶች ይስማሙበታል። ሰላም ለሀገራችን፣ ሰላም ለምስራቅ አፍሪካ ይሁን። አበቃን።